ከ profile ሽ ልጀምርና profile ሽ ለምንድን ነው እኔና ዘማርያምን ያረግሽን?
በጣም የስዕልን አገልግሎት ልታድኑት ስትታገሉ ስላየሁኝ ለዛ ብዬ አረኩት። እኔ ግን አሁን የገባሁት ያሬድዬ
አንዴ ቆይ ሊያ እህቴ፣
ቆይ ገባሁኝ አይደለም።
አንዴ ስሚ፣ አንዴ ቆይ አንዴ፣ ከዛ ነው የምጀምረው። ምክንያቱም እኔን እያየሁት ስለሆነ አንቺ picture ላይ መጠየቅ መቼም መብት አለኝ ባለቤቱ እኔ ስለሆንኩና ዘማርያም አሉ። ለምንድን ነው ያልሽኝ የእኛን ፎቶ ያደረግሽበት ምክንያት?
በጣም በጣም የስዕልን ስዕለ አድህኖን ልታድኑት በጣም ስለታገላችሁ ስለዚህ ለእኔ
አድርጉልኝ። Sorry ይቅርታ ሊያ። እሺ።
Okay። ስለዚህ ለእኔ ደግሞ ይሄ ትክክል ስላልሆነ ላሳያችሁ ፈልጌ ነው ማለት ነው። ለሰዎች በጣም የስዕል አገልግሎትን የምትወዱ፣ መጽሐፍ ቅዱሳዊ ያልሆነ ትምህርትን ለሕዝቡ የምትመግቡ ሰዎች ስለሆናችሁ ሰዎች እንዲያውቁ ስለፈለግኩኝ ያደረግኳችሁ።
Okay, perfect። እሺ፣
አሁን ወደ እኔ ጥያቄ ልምጣ።
አንዴ ቆይ ላሳይሽ።
ነው አሁን ወደ እኔ ጥያቄ
አንዴ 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 ላሳይሽ እና ትጠይቅኛለሽ። አንዴ።
እኔ እኮ በስዕል ልወያይ አልገባሁም።
ላዋይሽ አይደለም by the way።
Okay, go ahead, go ahead።
ላዋይሽ አይደለም።
እሺ፣ go ahead።
እሺ፣ ይሄን ትቀበያለሽ? የሉተሪያንን picture ኦች?
አልቀበልም።
አትቀበይም?
አልቀበልም።
ጣዖት ነው።
To be honest with you, እኔ የስዕል አገልግሎትን እነሱ እንደናንተ Hold on, let me just answer then.
ጣዖት ነው ወይ ነው ያልኩሽ።
You asked me, just give me time to answer.
በደንብ ንገሪኝ፣ ግልጽ አድርገሽ።
Okay, ስማኝ፣ በደንብ አድርገህ ስማኝ። ሉትረኖች እነዚህን ስዕሎች ሊያመልኳቸው እንደናንተ፣ እናንተ አናመልክም ነው የምትሉት፣ ታመልካላችሁ።
ስዕል ያመለክንበትን ማስረጃ
የኔን መልስ ነው የምመልስልህ።
ሊያ፣ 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 ውሸት ስትናገሪማ ዝም ብዬ አላዳምጥም።
Please.
እኛ አንዴ ስዕል አምልካችኋል ስላልሽ ማስረጃ ስጭኝ።
ስዕል እንደምታመልኩማ ስንት አይነት
ማስረጃ ስጭኝ። ስዕል እናመልካለን የሚል ትምህርት ማስረጃ ሊያ፣ እኔ ቪዲዮ አልፈልግም።
ቪዲዮ አውጥቼ ላሳይህ።
እኔ
ታዲያ ምንድን ነው ማሳየህ?
ቆይ ስሚኝ።
የምታደርጉትን ነው ማሳየህ።
ስሚኝ ስሚኝ ስሚኝ። በትምህርታችን እኛ በመጽሐፋችን በትምህርታችን ስዕል እናመልካለን ያልንበት ማስረጃ አምጪ።
So ትምህርታችሁማ አውደ ምህረት ላይ እኮ Hold on, okay, ልንገር እንዴ ያሬድ፣ አንተም እንደ ሌሎች ሆንክ እንዴ?
ማስረጃ አምጪ። No, no, እኔ ይኸውልሽ
በቃ ረጋ በልና ስማኛ።
No እኮ ወሬ አልፈልግም።
Let me just answer then. Let me just answer.
ወሬ ሳይሆን ወሬ አይደለም አንፈልገው፣ በማስረጃ
አሁን ስድብ ተው፣ እሺ፣ ስድብ ተው።
No, no, no፣ ስድብ አይደለም።
እኔ አልሰደብኩም፣ አልሰደብኩም።
ሊያ፣ ሊያ፣ ሊያ ስሚኝ፣ listen። ለምሳሌ አንድ ሰው ዝም ብሎ ያለ መረጃ ካወራ ወሬ ይባላል። ይህ ስድብ አይደለም።
መረጃ ልንገርህ፣ እድል ስጠኝ ስልህ እኮ ዝም ብለህ ታወራለህ።
ትልቁ ላይ ነሽ፣ ቪዲዮ ከፍተሽ ማስረጃ አሳይኝ።
No, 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 listen this, listen.
ማስረጃ ስጭኝ please።
አውደ ምህረት ላይ ቆማችሁ ለስዕሏ ያልሰገደ ስም አጠራሩ አይታወቅ ከቆመበት ይጥፋ ስትል Oh my፣ ይሄ ማስረጃ እኮ ነው እየሰጠው ያለው።
ማስረጃ ማስረጃ ስጭኝ። ማስረጃ ስጭኝ። ማስረጃ ስጭኝ። ማስረጃ ስጭኝ። ማስረጃ ስጭኝ። ስዕል እናመልካለን ያልንበትን ማስረጃ።
ይሄ መዝሙር
Okay ስሚኝ፣ አሁን mute ነው የማደርግሽ ከዚህ በኋላ። እኔ ማስረጃ ትልቁ ያደርጌሻለሁ። ተንደላቀሽ በትምህርታችን ስዕል እናመልካለን ያልንበትን ማስረጃ ስጭኝ። በቃ ሌላ ምንም አልፈልግም። Please ሊያ።
ማን ነው mute የሚያደርገኝ? Mute ልታደርገኝ ቀልከኝ፣ አውርደኝ።
ማስረጃ ስጭኝ። መውረድ ትችያለሽ።
ጌታ ምስክሬ ነው፣ አውርደኝ።
አረ መውረድ ትችያለሽ።
አዎ እኮ Mute ልታደርገኝ ከሆነ የምትስበኝ እናንተ በ2018ም
ሊያ። ማስረጃ ማስረጃ ከሌለሽ ማስረጃ ማስረጃ please።
ማስረጃ ይነገርኩህ።
ክፈችና አሳየኝ።
በአውድ አይ ኬናት
በቃ ስለዚህ ማስረጃ መክፈት ስትችይ ትገቢያለሽ። ያለዚያ እኔ ዝም ብዬ ወሬማ አልቀበልም።
ያሬድ፣ ያሬድ።
በቃ ወሬ ለወሬ ከሆነማ ጥቅም የለውም ሊያ። እኔ ወሬ አልፈልግም። ማስረጃ የሚያሳየኝ ሰው ግቡ። ፕሮቴስታንት አንድ ቁጥር ጻፉና አሁን ጊዜ ማስረጃ ነው። እኔ ለምሳሌ ሉተሪያን ስዕል ይጠቀማሉ ስል ይኸው እያሳዩ ነው በማስረጃ ይኸው። ለዚያውም የጊዮርጊስን ስዕል ቅዱስ ጊዮርጊስ ብለው፣ ቅድስት ባርባራ ብለው፣ ይኸው ቅዱስ ዲያቆን ሚካኤል ብለው ይኸው አሳያለሁ። መርዛችሁ ረጭታችሁ እንድትሄዱማ አልፈቅድም። እኔ በማስረጃ ጭራሽ ቅዱስ እያሉ እየጠሯቸው ማለት ነው። Okay፣ ቅዱስ እያሉ venerate እያደረጉ የሚያከብሯቸው ነው ማሳየው። ይኸው ማስረጃ Lutheran icons ብዬ። ወሬ አልፈልግም። እኔ አሁንም አንድ ሰው እኔ ለምሳሌ ይሄን ሸፍኛችሁ ቪዲዮን አጥፍቼ ዝም ብዬ ካወራው ሉተሪያን ምናምን ካወራው ወሬ ነው። እንዲህ ካለኩ ወሬ እምነቱ ይቀርና ምን ይሆናል? ማስረጃ ይሆናል ማለት ነው። አሁን የምፈልገው እኔ ወሬ ሐሜት ምናምን ሳይሆን ስዕል እናመልካለን፣ ስዕላት አምላኮቻችን ናቸው ያልንበትን ማስረጃ የሚያመጣ ካለ አንድ ቁጥር ይጻፍ። ያው ዝም ብሎ ለሐሜትና ለወሬ ከሆነ አሁን የጊዜው የወሬ አይደለም። ማስረጃ የሚሰጠኝ ካለ፣ ዝም ብሎ በየአዳራሹ የተዋሸላችሁን ውሸት ከሆነ፣ ሰዎች ለ YouTube መሸቀያና ለቤት ኪራይ መክፈያ ለልጅ ማሳደጊያ እየዋሿችሁ የምትሰጧቸውን ገንዘብ እየዋሿችሁን ከሆነ okay። ለምሳሌ ተዋሽታችሁ ነበረ። ምን ጊዮርጊስ ቅዱስ አይደለም ተብሎ የራሳችሁ ሰው ዋሽቷችሁ ነበረ አይደል? ጊዮርጊስ የሚባል ቅዱስ የለም። ጊዮርጊስ የሚባል ኢትዮጵያ በቃ የሆነ ገዳይ ነው፣ ቅዱስ አይደለም። ይሄው ሉተሪያን ቅዱስ ጊዮርጊስ ብለው ይኸው ይስላሉ። ይኸው ሙሉን እንዲሁም ቅዱስ ጊዮርጊስ የሚባልም church አላቸው፣ Saint George የሚባል። ስለዚህ እነገሌ እነገሌ የነገሯችሁን ውሸት ከሆነ እሱ ሐሜት ወሬ ይባላል። እኔ አሁን የምፈልገው አሉባልታ ወሬ ሳይሆን እኛ officially በትምህርታችን ስዕላትን እናመልካለን ያልንበትን ማስረጃ የሚሰጠኝ አንድ ቁጥር ይጻፍ። እዚህ አባቶቼን አስቀምጬ አታጫቹኝ። አንድ ቁጥር ይጻፍ። አሁን እንደ ሊያ ዝም ብሎ ወሬ ምናምን ጥላቻ ሳይሆን የምፈልገው በማስረጃ አንድ ቁጥር የሚጽፍልኛል። አንድ ደቂቃ ልስጣችሁ። አንድ ደቂቃ። ስዕልን እናመልካለን፣ ስዕላት አምላኮቻችን ያለበትን አንድ ደቂቃ ሰጣችኋለሁ። አንድ ቁጥር ጻፉ። እንደኔ ማስረጃ ከፍቶ የሚያሳይ። Okay። ደረጀ ልሳብ ይዞ የሉተርን መጽሐፍ ይዞ ማለት ነው። አዎ፣ የሉተርን ትምህርት ይዞ ይሄ ቅዱስ ሚካኤል ይባላል። ይኸው ዲያቆን ሚካኤል፣ ይኸው icon of Michael፣ ይኸው deacon, an Ethiopian deacon who became good friends with Martin Luther ይላል። ይኸው እንደዚህ ያው ካረጉላቸው ቅዱስ አድርጎ ነው የሚሰሏቸው። ይሄ ማን ይባላል? ለጴንጤዎቹም ለእኛም ለኢትዮጵያን ጴንጤም እንግዲህ ለኢትዮጵያን ኦርቶዶክስም ለኢትዮጵያን ሁሉ ወንድማችሁ ነው ይሄ። Okay፣ ማን ተብሎ የተሳለ? ቅዱስ ዲያቆን ሚካኤል ተብሎ የተሳለ በሉተሪያን። ይኸው ወንድምሽን ደግሞ አስተዋወቅኩሽ ሊያ ወንድሜ እህቴ፣ ፕሮቴስታንት ወንድሞቻችሁ ይኸው ሌላም ላስታውቃችሁ እናንተ የማታውቁትን። Okay፣ ሌላም ቅዱስ ተብሎ ደግሞ የተቀመጠው ላሳያችሁ። እቻት ቅድስት ባርባራ፣ ይኸው Saint Barbara, icon of Saint Barbara ይላል። ቅድስት ባርባራ ተብላ እኮ ነው የምትጠራው። ለሉተሪያን ምን ተብላ? የቅድስት ባርባራ icon እኮ ነው የሚለው። ይኸው ታሪኳ ገድሏ ላንብብላችሁ። እሺ። According to the story, Saint Barbara was locked in a tower for fear she would convert to Christianity. ይኸው ወደ ክርስቲያንነት ወይም ክርስቲያን ትሆናለች ብለው በዚህ tower ውስጥ የምታዩት እዚህ ውስጥ እንትን ብለው ዘግተውባት አስቀምጠዋት ነበረ። ከዛ ግን ምን ይችላል? She ultimately did፣ ወደ ክርስቲያን ተቀየረች ወይም ክርስቲያን ሆነች። And was put to death፣ ክርስቲያን በመሆኗ ሞት ተፈረደባት ወይም ሞተች፣ በሰማዕትነት አረፈች። እዚህ ጋር ይታያችኋል። የሆነ ሰው እዚህ ጋር እጅ አለ፣ መብረቅ አለ። ከዛ እዚህ ጋር የሆነ ጭብርር ያለ ሰው የሆነ ነገር እንደ መጥረቢያ ጎራዴ ነገር የያዘ። አዎ ይሄ ማን ነው ይላል ስዕሉ። While the executioner was walking home, he was struck dead by bolt of lightning ይላል። ይሄ የገደላት ሰው ነው እና ወደ ቤቱ ገሏት ሲመለስ በመብረቅ ተመታ ይላል ስዕሉ። እና በመብረቅ ተመቶ ሞተ ይላል ይሄ ስዕሉ። ይሄ ሉተሪያን የሳሉት ነው፣ ቅድስት ባርባራ ብለው ማለት ነው። እኔ በመረጃ ነው የማወራው። ይኸው Lutheran icons ለሚፈልገው ሰው lutheranicons.weebly.com ይላል። ይኸው about us ብትገቡ ምን ይላል? ያው "Welcome to Lutheran iconography" ይላል። Commissions and original prints of saints ይላል። Church fathers and biblical events from the confessional Lutheran perspective ይላል። Okay፣ እሺ የክርስቶፎረስን ላሳያችኋ። ይሄም ማለት ነው ክርስቶፎረስ። Okay፣ ከቅዱሳን ጋር አብሮ ተቀምጧል። ያው ክርስቶፎረስ። Okay፣ ክርስቶፎረስን ማን ነው venerate የሚያደርገው? ይኸው እዩት። የተወለደው በ251 ነው የሞተው። ከዛ venerated በማን ይከበራል ይላል? በ Eastern Orthodox፣ በ Roman Catholic፣ በ Lutheranism ያው እና በ Oriental Orthodox እና በ Anglican፣ በእነዚህ ምን ይደረጋል? Venerated ይደረጋል ይላል። ክርስቶፎረስ፣ Saint ክርስቶፎረስ ያው Golden Legend ይላል። እኔ መረጃ ይዤ ነው የማውራው። ሀሜት ይዛችሁ አትምጡ please። እሺ ደሜዋ ሀሳብ ስጥና እንግዲህ ዘማርያም አነሱ እንዴ? ይቅርታ ደሜ እንግዲህ።
ደሜ ላስቸግረው፣ ይቅርታ መሀል በመግባቴ። እዚህ ጋር አሁን የወንድማችን ያሳየውን ነገር መዝሙር ያሬድን በተመለከተ ምንም አሁን ሩቅ የሚያስኬድ አይደለም። ይሄም ማየት ነው። በነገራችን ላይ እዚች ጋ አይታችሁ ከሆነ ምን ማለት ነው? ክርስቶፎሮስ ማለት ራሱ የስሙ ትርጓሜ ጸዋሬ ክርስቶስ ማለት ነው። ክርስቶስን የተሸከመ። ተመልከቱ፣ ስዕሉ እዚህ ጋር ይታያችኋል። እዚህ ጋር ጎንበስ ብሎ ከጀርባው ሕፃን ልጅ ይታያችኋል። እዚህ ጋር ምን ይላል? እዚህ ጋር Saint ክርስቶፎሮስ carrying the Christ child ይላል። ክርስቶስን በሕፃንነቱ ሕፃን ሆኖ በጀርባው የተሸከመ ጸዋሬ ክርስቶስ። በነገራችን ላይ ቅዱስ አግናጢዮስም ክርስቶፎሮስ ይባላል። ልክ ክርስቶስ እንደ ሕፃን ሆኖ፣ እንደ አረጋዊ ሆኖ፣ እንደ እኔ ቢጤ፣ እንደ ነዳይ ሆኖ ለቅዱሳን ይገለጥላቸው። ክርስቶፎሮስ ሳያውቀው አንድን ሕፃን ያገለገለ መስሎት ለካ በዛ ሕፃን የተመሰለው ክርስቶስ ሆኖ ተገልጦለታል። እዚህ ክርስቶፎሮስ ነው የሚለው ራሱ ቃሉ ራሱ የሚናገር ያ ነው። አንድ ይሄ ነው። ሁለተኛ ይሄ አባት የነበረው መቼ ነው? በሶስተኛው መቶ ክፍለ ዘመን የነበረ አባት ነው። ሲጀመር ኢትዮጵያዊም አይደለም። ይሄ ስዕሉ የተሳለው መቼ ነው? 1485 ስዕል እንኳን የተሳለው የነበረው ግን መቼ ነው? በሶስተኛው መቶ ክፍለ ዘመን በሮማ የነበረ ሰው ነው። እሺ ቅድም ወንድማችን እንዳሳየው በማን ነው የሚከበረው? በ Eastern ኦች፣ በ Roman Catholic፣ በ Oriental፣ በ Lutheranism ይከበራል። ይሄ አባት እዚች ጋር ስትመጡ እዚህ ጋር ስዕሉን ይሄን ታገኛለች። ከስር in Eastern icons፣ በምስራቃውያን ስዕላት Saint ክርስቶፎሮስ is sometimes represented with the head of dog። ሲሳለቁ ነበር አይደል? የኦርቶዶክሶቹ ስዕል እያሉ። በነገራችን ላይ በደንብ እንዳትሳሳቱ፣ ይሄንን ራሱ የውሻ የሚመስል ማለት ሲፈጠር ጭንቅላቱ ውሻ ሆኖ አይደለም። እሺ እንዳትሳሳቱ፣ ሙሉ ሰው ነው። እሺ ነገር ግን ክርስቶፎሮስ ምንድን ነው ያለው? እባክህን እግዚአብሔር ሆይ በእኔ በወንዱ ደም ግባት ሌሎች ሴቶች እንዳይሰነካከሉ ሌላ ፍጥረት አድርገው እንዳላሰናክል ሰው ስላለ እንጂ ክርስቶፎሮስ ሲፈጠር ጭንቅላቱ ውሻ ሆኖ አይደለም። እሺ እንደዛ እንዳትሳሳቱ። እንዳይሰናክል በቃ ሰው እንዳላሰናክል ነው። እዚህ ጋር ደግሞ ባለፈው እንዳሳየኋችሁ patron saint ነው። ቅዱስ ክርስቶፎሮስ የትኛውን ሀገር ይጠብቃል? ጀርመንን የሚጠብቃት ቅዱስ አባት ነው። ኢጣሊያን የሚጠብቃት ቅዱስ አባት ነው። ህንድን የሚጠብቃት ቅዱስ አባት ነው። ግሪክን የሚጠብቃት ቅዱስ አባት ነው። የሚገርመው ሉተሪያንን የሚጠብቅ ቅዱስ አባት ነው። ገንጥለዋ እንግዲህ ይሄ እኛ አይደለም ይጠብቀናል ያልነው። ጀርመንን የምታክል ቅድስት ትልቅ ሀገርን፣ ያውም የማርቲን ሉተር ሀገርን የሚጠብቅ ቅዱስ patron saint ኡ ቅዱስ ክርስቶፎሮስ ነው አሉ። እኛ ምን እናርግ? እሺ እንዴ ለስዕሉ ስዕሉን አስቀመጡ ብቻ እኮ አይደለም፣ የሚጠብቅ ቅዱስ ነው። ደግሞ የሀገር ብዛት ተመልከት። እዚህ ጋር ፊሊፒንስን የሚጠብቃት እርሱ ነው። ጀርመን የሚጠብቃት እሱ ነው። ኔዘርላንድን የሚጠብቃት እርሱ ነው። እነዚህ ሁሉ patron saint ናቸው። ቅዱስ ክርስቶፎሮስ የሚጠብቃቸው። በእኛ ስንክሳር ላይ ደግሞ ስትመለከቱ ይሄ ማለት ነው። በቃ እዚህ ስንክሳራችን ሚያዝያ 2 ላይ ስትመጡ ቃሉን ቃል በቃል አስቀምጧል። ተመልከቱ። ስንክሳር ሚያዝያ 2 ላይ ቅዱስ ክርስቶፎሮስ አይልም? በቅንፍ ውስጥ ሐዋርያና ምን ይላል? በዚች ቀን ፊቱ እንደ ውሻ የሆነ ይላል። ፊቱ ውሻ የሆነ አይልም። ፊቱ እንደ ውሻ የሆነ ቅዱስ ክርስቶፎሮስ በሰማዕትነት አረፈ። አይታችኋል። ፊቱ እንደማን? እንደ ውሻ የሆነ የሚለው ውሻ የሆነ አይልም። አያችሁ እንዴት ብጥር ያለ እንደሆነ እኛ ቤተክርስቲያን ማንበብ ነው። እኛ ማስረጃ አለን።
አያችሁ ፊቱ እንደው ከራሱ እኮ የኛ ስንክሳር ላይ ተቀመጠ፣ ሚያዝያ 2 ላይ ተቀመጠ ቃል። አንድ ግን እንደገና ልጨምር። ይሄ ስዕል የማን ነው ደግሞ? ይሄ ደግሞ ምልክት ደግሞ ትጠላለህ በዚህ። አሁን ይሄንን ደግሞ website ኡ ዝም ብሎ ከዊኪፒዲያ እንዳይመስል home ላምጣ። ይሄ home የማን ነው ብለን እንየው። መጀመሪያ ይሄ website ኡ የማን ነው? ይሄ church ኣቸው ነው። ተመልከቱ የማን እንደሚል፣ Welcome to American Lutheran Cathedral። የማን ይሄ? የአሜሪካ Lutheran Church። ስለዚህ home ላይ ስትገቡ የማን እንደሆነ ትረዳላችሁ። ማለት ግልጽ ነው አይደል ሀሳቡ? እዚህ ጋር ምልክት ያሳያል። እነዚህ ምልክቶች ያሳያል። ሉተሪያን ናቸው እነዚህ ምልክት ያሳያል። እችኛዋ ምልክት፣ ይሄኛው ምልክት እዚህ ከላይ የምታዩት ምልክት ምንድነው ያሳየው ይላል? Symbolizing the name of Jesus፣ Jesus ን ነው የሚያሳየው። እዚህ ጋር የአንገቷን ወደ ታች ዘቅዝቃ የምትሄድ እርግብ ትታያችኋለች። እሺ፣ the dove የምታሳይ ማነው? Which symbolize the Holy Trinity። ይኸው እኛ ደግሞ ሞዓ አንበሳ ዘንበለን ጉዳ ምንለው ይሄንን የአንበሳውን ስዕል ደግሞ የሚያሳየው ምንድን ነው ይላል? Royalty of the Christianity፣ የክርስቶስ የክርስቲያኖችን ነው የሚያሳየው። እዚህ ጋር ደግሞ chalice ጽዋዋ የቅዱስ ቁርባኑ ምሳሌ ነው። Helmet እችኛዋ ይሄ የሚደረግ አለ አይደለም? ይሄ እንትኖች ጋሻ ይዘው የመዳንን ቁር ያዙ የሚለው እርሱ ደግሞ የድህነት ምልክት ነው። ይሄን ማን ነው የሚናገሩት? ሉተሪያን። እዚህ ጋር ወይኑስ ክርስቶስ ለእኛ ብሎ ያፈሰሰው ደሙን ይገልጻል። አረ ብዙ ምልክት ነው ያለው። ይሄ ሁሉ ማስተማሪያ ነው። ይሄ ሁሉ ተመልከቱ። እዚህ ጋር የ Lutheran church ኦች ማስተማሪያ ናቸው ማለት ነው። እነዚህ ሁሉ ማስተማሪያ ናቸው። ስለዚህ ስንነጋገር በእኛ ቤተክርስቲያን ትምህርት ስንማማር እንዲሁ ዝም ብሎ ከመሬት የመነጨ እንዳው ዝም ብሎ በጥላቻ የታወረ፣ እንደ ፕሮቴስታንቶች ደግሞ ለእናንተ ካለን ጥላቻ የተነሳ ምንናስተምረውና የምንናገረው ትምህርት እንዳልሆነ እንድትረዱ ማለት ያክል ብቻ ነው ይሄን ነገር እንደ ምንጭነት ያነሳሁት ማለት ነው። እንደው አስፈላጊ ከሆነ ደግሞ ተመለሱልን ካላችሁም ደግሞ እንደው በዝርዝር ጉዳይ በደንብ እያብራሩ መመለስ መምራት ይቻላል ማለት ነው። ይሄ በደንብ የተብራራና የተገለጸ ስለሆነ አንድ ነገር ላሳይ እስቲ። ከዚህ ጋር በተያያዘ ድንገት ሌሎች ሰዎችም እህቶቻችን ምናልባት የዋሆች ሊኖሩ ስለሚችሉ እንዲማሩበት ማለት ነው። ይሄን አባት አሳይ።
በስዕሏ ፊት በዛው የሚሄዱበት ዲያቆን ቅድም አንስተው በስዕሏ ፊት ያልሰገደ የሚለውን
ምን አልከኝ? አዎ፣ እሱን አመጣዋለሁ። እሺ።
ይነሳ ወይ ሌሎችም
ይሄኛው ባለፈው ያሳየኋችሁ አባት ነው። ይሄ Saint Bernard የሚባለው አባት ማለት ነው። ቅዱስ በርናንድ ነው። ሉተሪያኖች አሳትመዋል በዚህ ጉዳይ ላይ መጽሐፍ ማለት ነው። አሁን የማሳየት የፈለግኳት የትኛዋን ነጥብ መሰላችሁ? ከሉተራውያን ውስጥ እና አንግሊካኖች ውስጥ የእመቤታችን የቅድስት ድንግል ማርያም ስዕልም ሆነ የሌሎች የቅዱሳት ስዕላትን በተመለከተ ያላቸው ምልከታና ትምህርት እነርሱ ራሳቸው ያውቁታል ወይ? ይሄን ነው የምናሳየው። አሁን እነሱ ራሳቸው ያውቁታል ወይ? የምርም አይ እኛ የምናየው ትምህርት የትምህርታችን ነው የሚለውን እንዲያውቁት ማለት ነው። አንደኛ እንደ ሙግት የሚያነሱትን ላሳያችሁ። እቺ መጀመሪያ ልክፈታት መሰለኝ፣ I think ቀችኛዋን ላስቀድማትና በጣም ብዙ ስለሆነ እንደው ለመክፈት በጣም ትቸግራላችሁ። በጣም የሚገርማችሁ። እሺ፣ ይሄኛውን ተመልከቱት። It is a Christian tradition based on apparition to Saint Bernard of Clairvaux, where the Virgin Mary squirted milk from her breast ይላል። ቅዱስ በርናንድ የተባለ አባት ከእመቤታችን ከቅድስት ድንግል ማርያም ጡት እንደጠባ የሚናገር ነው ይለናል። ይህን ገብታችሁ ተመልከቱት። Saint Bernard of Clairvaux ምንድን ነው symbol ኡ የሚያደርገው ነው። ይሄ ካቶሊክ አባት ነው። እንዴት ነው እንደገለጽ ተመልከቱ። መቼ መቼ እንደሚያከብሩት August 20 ያከብሩታል። August 20 ማንን? ቅዱስ በርናንድ የተባለ አባት። እሺ፣ መቼ ነው የተወለደው? 1090። የምን ሀገር ሰው ነው? ፈረንሳይ። መቼ ነው ያረፈው? August 20 1153። በማን ይከበራል? Roman Catholic Church፣ Anglican Communion፣ Lutheran Church። በጣም ይገርማል ደግሞ ከእመቤታችን አፍ ጡት ጠባ ብሎ የሚናገሩት ነው። ይሄ ማንም እኛም አይደለንም። እዚህ ጋር Oriental የለም እንዳትሳሳቱ። Even Eastern Orthodox ራሱ የለም። አንደኛ ቅዱስ ነው እንዳትሳሳቱ። መቼ ነው የሚከበረው ብያችኋለሁ? August 20።
ምን ተብሎ የሚጠራው? የፈረንሳይ አባት፣ የንስሐ አባት፣ የቤተክርስቲያን ሊቅ፣ Doctor of Church ተብሎ ይታሰባል። የተወለደው ፈረንሳይ ነው። በ1090 ነው። ያረፈው ደግሞ August 20 1153 ነው። ባረፈበት ዕለት August 20 ላይ ክብረ በዓሉን ያከብራሉ። እሺ፣ በቀኖና ማን canonized ያደረገው? Pope Alexander 3 January 15 8 ላይ 1174 ላይ ቅዱስ ነው ብሎ ይህን አባት በቅድስና ጠርቶታል። ማንን? Saint Bernard። የሚከበረው ማን ነው? በእነዚህ አባቶች። አሁን ወደ ስዕሉ ብገባ ችግር የሚመጣ አይመስለኝም። I think የተረዳችሁ ስለሚመስለኝ ሁላችሁም ማለት ነው። እሺ፣ ከስዕሉ የተወሰነ ነጥብ ላሳይና ከዛ እናንተ ደግሞ የበለጠ ትረዱታላችሁ ብዬ አስባለሁ። እሺ፣ ይሄ ሙሉ እሱ ላይ በተመለከተ አንድ የተሰራ ጥናት ነው ማሳያችሁ። ተመልከቱ እዚህ ጋር ይሄ ዮሴፍ እዚህ ጋር ሆኖ እመቤታችን ቅድስት ድንግል ማርያም ሆና በራእይ ነው የሚታየው። እዚህ ጋር ተገልጦለት ነው። አሁን ይሄ ቅዱስ በርናንድ ነው። ይሄ በ National Museum ውስጥ ያለ ስዕል ነው። እንቀጥል። በደንብ የሚታየው ቦታ ላሳያችሁ። ጎላ ብሎ ይታያችኋል። እዚህ ጋር እየጸለየ የት ያለ ስዕል ነው ይሄ? ማድሪድ ይታያችኋል። እዚህ ጋር አይዟችሁ፣ የዋልድባ ገዳም አይደለም ይሄ፣ ሽንቁሩ ሚካኤልም አይደለም ይሄ። ይሄ ማድሪድ ነው። ከእመቤታችን ቅድስት ድንግል ማርያም ጡት እየጠባ የሚያሳይ ማለት ነው። ምንድን ነው የሚያሳየው? በነገራችን ላይ ይሄ ማለት የድንግልና ሐሊብ ጠባ ማለት አይደለም። ልክ ባለፈው እንዳልነው ወተት የጠባ ሕፃን የእናት ወተት መተኪያ እንደሌለ ሁሉ ከድንግል ማርያም የሚገኘው ጸጋ ጥበብም በማንም የማይተካ፣ በየትኛውም ፍጡር የማይተካ መሆኑን ለማሳየት ነው እንጂ በቁሙ ይሄ ወተት ነው ማለት አይደለም። ሚስጥር የሚገልጽ ነው። ይሄ እኮ በእነሱ ታሪክ አለ። ቅዱስ በርናንድ ብሎ ያውም ደግሞ በጣም የሚገርማችሁ Reformation ላይ ከማርቲን ሉተር በፊት የነበረ ቅዱስ አባት ነው ይላሉ አንግሊካኖችና ሉተራውያን። ከማርቲን ሉተር በፊት የነበረ ነው ይላል። ለምትማማሩ ሰዎች እችኛዋን PDF አስቀምጬላችኋለሁ። ምንማማር በቴሌግራም ላይ ውሸት እንዳይመስል ማለት ይሄ ዝም ብሎ ዊኪፒዲያ አይደለም። ይሄ ገብታችሁ አሁን ይሄም ማድሪድ ያለ ስዕል ነው። አሁን ድንግል ማርያም ሲማጸናት ሉተራውያን እያከበራችሁት፣ Anglican church ኦች እያከበሩት፣ እንደውም ይላል መሰለ እዚህ ጋር The Vision of Saint Bernard፣ እመቤታችን ተገልጣለት ከእንደገና ደግሞ እዚህ ጋር የተመልከ እጅ እመቤታችን ጡት እያጠባችሁ የሚያሳይ አለ ማለት ነው። የጥንቱ ስዕል ደግሞ ተመልከቱ። ይሄኛው ቅዱሳን መላእክቶች ሁሉ ከድንግል ማርያም ጋር መጥተው ይታያቸዋል። እዚህ ጋር ጡት እዚህ ጋር ወተት እያጠባችሁ የሚያሳይ፣ እሱ ከዚህ ጋር አፉን ከፍቶ የሚያሳየው ይሄ የሚገለጽበት ነው ማለት ነው። እንደው ባጭሩ ብታዩት ይሄ ስዕላት በጣም ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ ለማለት ፈልጌ ነው። እንደው የበለጠ እንድትረዱ እንደውም የጀርመኑን ደግሞ ላሳይ። የሚገርም ይሄንን ይሄ ጀርመን ያለው ስዕል ነው ደግሞ። እና ይሄ በጣም በጣም እውነት የሚያሳፍር ነው በእውነት። ባለማንበባችን ባለማወቃችን ምክንያት ነው ብሎ ቢናገሩ ምንም ችግር አልነበረውም። ግን በጣም ድፍረት መጥፎ ነው። በነገራችን ላይ ከአስተያየቶች ሁሉ በጣም መጥፎ ነገሩ ድፍረት ነው። ኑፋቄ በጣም በጣም መጥፎ ከሁሉም ነገሩ ድፍረት ነው። አንዳው ሳናቀው ደግሞ እንደምናቅሰው ደግሞ act ማድረግ ደግሞ በጣም አደገኛ ስለሆነ ብንማረው ብንረዳው ለሁሉም ኦርቶዶክሳውያን ያለኝ መልእክት ነው። ለምንድን ነው ግን ይሄንን በተመለከተ ጽሁፉ ከስር ያብራራል። ግን ይሄን በተመለከተ ጽሁፉ ያብራራል። ላሳያችሁ ጽሁፉ እንዴት እንደሚያብራራ። ቅዱስ በርናንድ በተመለከተ አሁን እኛ ያየነውን ይሄኛውን ስዕሉን የሚያሳየው ጥበብና ማስተዋልን መግለጹ ነው የሚያሳየው እንጂ ቀጥታ ከድንግል ማርያም normal ይሄ አይነት ጡት ጠባ ማለት ነው አይደለም የሚያሳየው ብለን የተረጎም ለምንድን ነው ብለን ስናየው ራሱ እዚህ መጽሐፍ ላይ መጽሐፉን ሲያብራራው ይናገራል። Symbolize ይላል። Symbolic meaning እዚህ ጋር ጡት ሲጠባ ያሳያል። Symbolic meaning ኡ ምንድን ነው? The milk was believed to bestow spiritual gifts ይላል። አይታችኋል። ወተቱ የሚያሳየው በቁሙ ወተት መጥባትን አይደለም። ምንድን ነው የሚያሳየው? ሚስጥራዊ ትርጓሜ ነው የሚያሳየው። ምኑን? መንፈሳዊ ስጦታ አይል፣ Particularly wisdom፣ በተለይ ጥበብን። አይገርምም? ራሱ አሁን እኮ ችግር የሆነብን ግዕዝም አስረድተን፣ አማርኛም አስረድተን፣ እንግሊዝኛም አስረድተን እንዴት ትዘልቃላችሁ? ይህ እኮ በጣም እኮ simple ነገር እኮ ነው። አሁን ለሁላችሁም ገብታችሁ Saint Bernard of Clairvaux suck breast milk of Mary Theotokos ብላችሁ ግቡ። ከነ ትርጓሜው vision ኑን፣ symbolic meaning ኡን፣ spiritual motherhood ኡን፣ መንፈሳዊት እናት መሆኗን ለማሳየት ነው። ደግሞ ጭራሽ በማን እንደሚከበረው? በሉተራውያን ጭምር። አያችሁ፣ በቁሙ ጡት የሚለው በቁሙ ጡት እንዳልሆነ፣ በቁም ወተት እንዳልሆነ፣ ወተት አንድን ሕፃን እንደሚያረካው ነበር። የሕፃን ልጅ የሚሰጠው ከእናት የሚያገኘው ወተት በማንኛውም አይነት አልሚ ምግብም ሆነ በፎርሙላ ስለማይተካ ከድንግል ማርያም የምናገኘው መንፈሳዊ ጸጋም እንደዛ ሁሉ የሚተካ አይደለም ለማለት ነው። Spiritual meaning ይላል እዚህ ጋር ራሱ። ይሄን ለማለት በምን እሺ፣ ተአምረ ማርያም ላይ ያለውን ላንሳና ሌሎቻችሁ እንዳላደናቁራችሁ እዚህ ጋር ላብቃ። ምንድን የሚለው ተአምረ ማርያም ላይ ማለት ተአምረ ማርያም ላይ ለስዕሏ ያልሰገደ ነው የሚለው። አያችሁ፣ ለስዕሏ ያልሰገደ ይላል እንጂ ስዕሏን ያላመለከ አይልም። አንድ መጀመሪያ አሁንም ችግሩ ያው አማርኛ ነው። አሁንም እየተቸገርን ያለ ነው። አሁንም አማርኛ ነው። አማርኛ በጣም ኢትዮጵያ ውስጥ ችግር ነው። በጣም መስጠት አለበት ይህ ትምህርት በኮርስ። እኔ እንደውም አንዳንድ ጊዜ ገብተን የአማርኛ ሰዋስውን ብንማርም ጥሩ ነው። ምክንያቱም ያልሰገደ ተገድቧል። ቁጭ ብሎ ስንት ሰዓት ተቀምጧል። ለስዕሏ ያልሰገደ ነው የሚለው፣ ስዕሏን ያላመለከ አይል። ቃሉ ራሱ ብጥር ያለ የተለቀመ ወዲያ ወዲህ የማይል ቃል ነው። ስፍር ያለ ቃል ነው። በጣም በእውነት ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ። ምን ማለት ነው? ይውጣ ከዚህ ቤተክርስቲያን፣ ስም አጠራሩ አይታወቅ፣ ይውጣ በቃ። ለምን? ለድንግል ማርያም ለቅዱስ መስቀሉ እግሮቹ የሚቆሙበት ስፍራ ሁሉ ምን እንላለን? እንሰግዳለንና ይላላ። እንደዛ እኮ ነው የሚለን። ይኸውና ተአምረ ማርያሙን ምናልባት እያነበብን እንማማር ካላችሁ መቅድመ ተአምር ዘዘወትር ላይ ቁጥር 35 ላይ ይመስለኛል I think። አዎ ይኸውና በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች፣ ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና ይላል። አሁን እዚች ጋ ያው ብዙ ጊዜ መልሰነዋል። ሳትጠራጠሩ በፍጹም ልቦናችሁ እመኑባት ማለት አምላክ አድርጋችሁ ማለት አይደለም። ማለት ለምሳሌ እስራኤላውያን በእግዚአብሔርና በሙሴ አመኑ ሲል እግዚአብሔርና ሙሴን አንድ ላይ አድርገው አመለኩ ማለት አይደለም። ማለት ኦሪት ዘጸአት ምዕራፍ 14 ላይ የምናገኘው አመኑ ስላለ እንደው እግዚአብሔርና ሙሴን አንድ ላይ አመለኩ ማለት አይደለም። ለምሳሌ የዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ ጌታችን ሙሴን ብታምኑ ኖሮ ብሏል። ሙሴን ብታመልኩ ኖሮ ማለት አይደለም። ማለት መቼስ ሙሴን ብታምኑ ማለት ሙሴን ብታመልኩት ኖሮ እኔም ባመናችሁ ነበር፣ እኔም ብታመልኩ ማለት ነው። ቃሉ ሙሴን ብታምኑ ኖሮ ማለት ሙሴ ስለ እኔ የተናገረውን ብትቀበሉት ኖሮ ትምህርቱን ለማለት ነው። እዚህ ማመን ማለት ማምለክ ብቻ አይደለም። እዚህ ጋር ርዕሱ እንኳን ምንም አያከራክረንም። በስዕሏ ፊት ስገዱ ትእዛዝ ይሰጣል። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም ለስዕሏ ያልሰገደ ለስዕሏ ያላመለከ አይልም። ቃሉ ራሱ የተበጠረ ነው። ይሄ አሁን መከራከር ያለብን ለስዕሏ ያልሰገደ ማለት መስገድ አምልኮ ነው የሚያሳየው። በየትኛው መጽሐፍ ቅዱስ ላይ ነው ስግደትን ሁሉ አምልኮ ነው ያለው? የለም። ከእንደገናስ ከቆመበት ቦታ ይጥፋ። እዚህ ቤተክርስቲያን ነበርክ ውጣ ነው። ይጥፋ ማለት ይውጣ ነው። ስም አጠራሩም አይታወቅ። በሰማይ ያሉ መላእክት ይሁን ይደረግ ይበሉ ይላል። ስለዚህ ቃሉ የሚናገረው ለስዕሏ ያልሰገደ እንጂ ስዕሏን ያላመለከ ወይ ደግሞ ለስዕሏ የአምልኮ ስግደት ያልሰገደ አይልም። ቃሉ ራሱ የተለየ የተበጠረ ነው። ቅድም ያየነውን ቅዱስ በርናንድም በሉተራ የሚታወቀው በርናንድም ምንድን ነው ያለው? The Vision of Mary ያለ የሚለው ድንግል ማርያም ከቅዱሳን መላእክቶች ጋር ሁሉ መጣች። ከዛስ ወድቆ በግንባሩ ቅድም ያሳየኋችሁ ስዕል ላይ ሰገደላት። ስለዚህ ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደትን እንሰግዳለን። ለቅዱሳን መላእክትም ለቅዱሳን ጻድቃን ሰማዕታትም በስዕል ፊትም እንሰግዳለን። በስዕል ፊትም እንሰግዳለን ማለት አንዳንድ ጊዜ ግዑዝ ለሆነ ነገር ለምንድን ነው የሚሰገደው የሚል ጥያቄ ያቀርባሉ። ያው እነሱ በእርግጥ ያው መከራከሪያ አድርገው ስለሚያቀርቡት እችንም ባለፈው አንስተናታል፣ ግን እንጨምርባት እስቲ ድንገት አሁን አዲስ ለገባም ሰው ግራ እንዳትጋባበት ማለት ነው። እዚህ ዕብራውያን መልእክት ላይ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ የተናገረው ቃል አለ። ብዙ ጊዜ የምንጠቅሳት ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። ዘንጉ እኮ እንጨት ነው፣ ከዘራው ነው፣ እንጨት ነው፣ ግዑዝ ነው። ግን በዘንጉ ጫፍ ተጠግቶ ሰገደ ይላል።
አሁን ይሄ ስግደት የጸጋ ስግደት እንጂ እያመለከው አይደለም። በጣም የሚገርማችሁ የ Eastern ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ The Orthodox Study Bible የሚለው መጽሐፍ ብትመለከቱ ይሄ የሚያሳየው ይላል፣ ልብ በሉ፣ ይሄ የሚያሳየው ያዕቆብ በመስቀል አመሳቅሎ ልጆቹ መባረኩ በዚህ እንጨት ተሰቅለህ ልጆቼን እኔንም ጭምር የአዳምን ዘር ታድናለህ ሲል ነው ይላል። ስለዚህ የዚህ ዘንጎ እንጨት ምሳሌ የክርስቶስ ምሳሌ ነው፣ የክርስቶስ መሰቀል ምሳሌ ነው። ይህን ያብራራው በነገራችን ላይ ሐዋርያ ቅዱስ ጳውሎስ በዕብራውያን መልእክቱ ነው። የቀደምት አባቶች እንዴት ከነገረ ክርስቶስ አንጻርና የክርስቶስ መሰቀል በቀደምት አባቶችና በቀደምት በብሉይ ኪዳን ዘመን እንዴት አይነት ምሳሌ እንደነበሩ ለማሳየት ነው። ይሄ የተቀመጠው በዚህ ነው። እና ከቆመበት ቦታ ይጥፋ ስም አጠራሩ ማይታወቅ የሚባለው እንደው ዝም ብሎ የትችት የነቀፌታ ሳይሆን እንደው በደንብ አድርገን ልናቅና ልንረዳ የሚገባ ነው። እንደው አንድ ነገር ልጨምር ሄዶ እንደው ይሄ ቀንቻለሁ የምትለዋን ድንግል ማርያምን በምንኩስና ቀንቻለሁ ብላ አንዱን ሰው አይ አሁን አንደኛ እንደው እኔም ይህንን ሰውዬ ምንም ከምናገር ወደ መልሱ ልሂድ መሰለኝ። ቀንቻለሁ ስትል ምን ማለቷ ነው? እመቤታችን ቅድስት ድንግል ማርያም ለምሳሌ ያሬድን ለምሳሌ እኔ አይቼው በስመ አብ ያሬድ ግን በእውነት ጳጳስ ቢሆን በጣም ደስ ባለኝ ብዬ ጳጳስ እንዲሆን ብገፋፋው፣ ሳያገባ ማለት ነው፣ ብገፋፋው ነው በጣም ወይ በስመ አብ አንተ ብትሆን በቃ እኔ በቃ ለአንተ የምመኘው ይሄን ነው እላለሁ አይደል? ድንግል ማርያም እኮ እንደዛ ነው ያለችው። አስባችሁታል? ወንድ ስለማላውቅ እንዴት ይሆንልኛል ያለች ሴት ድንግል ማርያም ይህንን መነኩሴ በአንተ ቀንቻለሁ ትናገራለች። እንደው ምን አይነት መታወር ነው? እንደው በጣም እኮ በጣም የሚገርም እኮ ነው። አሁን የታተመው ተአምረ ማርያም ላይ ደግሞ ተመልከቱት። የለም። እንደው በመጽሐፍ ቅዱስ እንደው እንመልከት የተወሰነ አንድ ሁለት ነጥብ እንየው እስቲ። እንደው መቅናት የሚለው ቃል እንዴት እንደሆነ ለምሳሌ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተ ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ይላል። እቀናላችኋለሁና ማለት ምን ማለቱ ነው? ምን ማለቱ ነው? እንደ ንጽሕት ድንግል ለክርስቶስ ላቀርባችሁ ለአንዱ አጭቻችኋለሁ እንደ ንጽሕት ድንግል። ስለዚህ ምንድን ነው ያለው ጳውሎስ ለቆሮንቶስ ክርስቲያኖች? እናንተን ሌሎች መናፍቃን ሆኑ የሐሰት ወንድሞች ሳያታሏችሁ ለአንዱ ክርስቶስ ብቻ ታምናችሁ እንድትኖሩ፣ ሌላ ቅልቅል የሆነ ባዕድ የሆነ ጣዖት አምልኮ፣ ባዕድ የሆነ ትምህርት፣ ባዕድ የሆነ ኢ ሐዋርያ የሆነ ትምህርት ሳይቀላቀልባችሁ ልክ ድንግል ማርያም ለክርስቶስ እንደተሰየመች ራሷን አሳልፋ ፈቃዷን እንደሰጠች እናንተም በነገር ሃይማኖት ትምህርት ራሳችሁ ለአንዱ ወንድ ለክርስቶስ አጭታችሁ እንድትሰጩ እቀናለሁ ብሏል። አገባችኋለሁ እያለ አይደለም። ይህ እኮ አማርኛ ነው እኮ በእውነት የሚከብድ ቃልም አይደለም እንጂ ላገባህ እቀናለሁ ይላል ተአምረ ማርያም አይልም። በነገራችን ላይ ያሳያ ተአምረ ማርያም ራሱ በነገራችን ላይ አሁን 2013 ላይ የታተመውን edit የተደረገውን የታረመውን አይደለም። በነገራችን ላይ በሱም ብንሄድ ነው አሁን እየነገርኳቸው ያሉት፣ በሱም ብንሄድ ነው እያልኩ ያሉት። በሱም ራሱ ብንሄድ ላገባህ እመኛለሁ ላቲ ስብሐት ክብር ይግባትና አላለችም። እንድታገባ አልፈቅድም፣ እንድትመነኩስ ነው የምወደው። እንደው አስበው እስቲ ያሬድ፣ አንድን ወንድ የተመኘች ሴት ሌላ ሴት እንድታገባ አልፈልግም ታለች እንጂ መንኩስ ትላለች እንዴ? የኔ ሁን እኮ ነው የምትለው። ቃሉ እኮ ራሱ contradict እኮ ያደርጋል። ልትመነኩስ ፈልጋል እንዴት ትለዋለች? በአንተ ቀንቻለሁ ነው ብላ ማለት እኮ ያለባት አንድ ያፈቀረችውን ወንድ ሌላ ሴት እንዲነካባት አትፈልግም። እራሷ እንድታገባው ነው የምትፈልገው። ተአምረ ማርያም እኮ እንደዛ አይልም። ምን ያክል ወርደው ወርደው ስጋውያን እንደሆኑና በድንግል ማርያም ላይ ያላቸው ጥላቻ ምን ያክል የከፋ እንደሆነ እንረዳለን ማለት ነው። በመጨረሻ ማርቲን ሉተር ስዕላት እንደማይቃወም ታውቃላችሁ። ይሄ ደግሞ ሌላ surprise ኣችን ነው። ያውም ደግሞ እኛ ያሳተምነው ምናምን ነገር አይደለም። በነገራችን ይሄ ደግሞ እናንተ አሳተማችሁ ምናምን ነገር እንዳትሉ ማለት ነው። ማርቲን ሉተር ራሱ ስዕላትን አንድ ሰው ካላመለከ ይላል፣ አምልኮ ውስጥ ካልገባ፣ ወደ አምልኮት ውስጥ ካልገባ በስተቀር አንድ ሰው ቅዱሳት ስዕላትን መጠቀም ይችላል ይላል። ይህን የሚናገረው ማርቲን ሉተር ነው። የስዕላት ተቃዋሚ አይደለም። ይሄንን እንደው በተለያየ የማርቲን ሉተር እና የሉተሪያን ሚዲያ ላይ ገብታችሁ ማንበብ የምትችሉ ሰዎች ገብታችሁ ታኑ በጣም ደስተኛ ነኝ። ማርቲን ሉተር እራሱ ቅዱሳት ስዕላትን reject አያደርግም። ማርቲን ሉተር ራሱ ማለት ቅዱሳት ስዕላትን አንድ ሰው ካላመለከ ነው የሚለው። እንደውም እግዚአብሔር ያሳያችሁ፣ ካላመለከ እነዛ ስዕላት በሙሉ ጣዖት ናቸው ተብሎ አይተረጎምም ይላል።
እችን PDF በቴሌግራም group ላይ post አደረግላችሁና ረዘም ስለምትል ማለት ነው እንድታያት ጋብዛለሁ ለሁላችሁ ማለት ነው። ማርቲን ሉተር ራሱ ጸረ ስዕል ነበር። ማርቲን ሉተር ራሱ ስዕል ጣዖት ይል ነበር። አሁን እኮ ፕሮቴስታንቶችም እያደረጉ ያሉት ምንድን ነው? ስዕል አለን። አሁን አፈገፈጉን አንድ ደረጃውን ስዕል አለን፣ ግን አይሰገድም፣ ዕጣን አይታጠንለትም፣ በፊቱ አይጸለይም look እያሉ ያሉት። ስለዚህ ምንድን ነው በሌላ አነጋገር ስዕል ግን ምንድን ነው? ጣዖት ነው። ስለዚህ ምን እያሉ ነው? ጣዖት ሆኖ እነሱ ጋር ግን አይሰግዱለትም፣ ግን ጣዖት ነው። አስተውሉ። አይሰገድለትም፣ አይጸለይለትም፣ ዕጣን አይታጠንለትም፣ ጸሎት አይደረግ፣ ግን ምንድን ነው? ስዕል ነው። Mind you የት ውስጥ አለ? Church ኣቸው ውስጥ ግን ምንድን ነው? ስዕል ነው። ግን ምንድን ነው? እሱ ጣዖት ነው። ጣዖት ነው ግን ለመማሪያነት። እስቲ በመጽሐፍ ቅዱስ ላይ በዓል የሚባል ብኤልዜቡል የትኛው ዳጎን ነው በመቅደስ ውስጥ ለማስተማሪያነት ብሎ የተጠቀሙት? እስቲ ለማስተማሪያነት የሆነ ግን ጣዖት የሆነ ነገር ሲንገሩ በቤተክርስቲያን ታሪክ እስቲ አንድ ምሳሌ ይንገሩ። ጣዖት ሆኖ ነገር ግን ቤተ መቅደስ ውስጥ ያለ ዳሩ ግን ለማስተማር ብቻ የሚያገለግል፣ ማይሰገድለት፣ ወደ እሱ ማይጸለይለት፣ ሻማ ማይበራለት፣ ዕጣን ማይታጠንለት ግን ምን የሆነ ጣዖት የሆነ ግን የት ያለ? እግዚአብሔር የሚመለክበት ቤተ መቅደስ። ሐዋርያው ደግሞ እንዲህ ይለናል፣ የእግዚአብሔር ታቦት ከጣዖት ጋር ምን ህብረት አለው ይላል። ምን ህብረት አለን እኛ? የትኛው ሐዋርያ ነው ጣዖትን ለማስተማር የተጠቀመው? የራሱ አንዱ ስለዚህ የምናየው ራሱ አንዱ ምልከታ ይሄ ነው ማለት ነው። ሁለተኛ ወደ ስዕል ፊት የሰገደ አንድ አባት የጸለየ ይሉናል። እስቲ ተመልከቱት ባስሊዮስ the Great ን፣ ታላቁ ባስሊዮስ በቅዱስ እንትና ማን ነው መርቆሪዎስ ስዕል ፊት ጸለየ ይለናል። እንግዲህ ይሄ የምናገኘው በግብፅ ኦርቶዶክስ ቤተክርስቲያን ስዕላት ላይ በዝርዝር የተቀመጠ አባት ነው። እንግዲህ ተመልከቱ፣ በቅዱስ ማን መርቆሪዎስ ስዕል ላይ ማን ይሄን የጸለየው? ቅዱስ ማን ይሄን የጸለየው? ቅዱስ ባስሊዮስ። በጣም የሚገርም ነው። የጸለየው on the icon of ነው የሚለው ፖሊካርፕ። እችን ላሳያችሁ። ይሄ ኮፕቲክ ነው። Saint Mary Coptic Church ነው። ይሄ ዝም ብሎ እንትን ላይ ዊኪፒዲያ ሳይሆን የግብፅ ኦርቶዶክሲያን እንትን ላይ ነው፣ website ላይ ነው። ፒሉፓዲያ ለሚባለው መርቆሪዎስ ወይ ደግሞ ቅዱስ መርቆሪዎስ እና ምን ይላል ሌላ ስሙ also known as አቡ ሳፊን ይባላል። ማን? ቅዱስ መርቆሪዎስ። ያው ስዕሉ አለ። እሺ የ first miracle ልንገራችሁ። The first one happened long ago፣ ከዚህ በፊት የተከናወነ አንድ ድርጊት፣ when Saint Basil the Great፣ ቅዱስ ባስሊዮስ ታላቁ፣ prayed in front of an icon of አቡ ሳፊን። አቡ ሳፊን የተባለው ማን ነው? በቅዱስ መርቆሪዎስ ስዕል ፊት ጸለየ ይላል። እሺ ታላቁ ባስሊዮስ ጣዖት እያመለከ ነው። ይሄ የግብፅ ኦርቶዶክስ ቤተክርስቲያን Saint Mary Coptic Church ነው። አያችሁ አቡ ሳፊን ምን አረገ? በቅዱስ መርቆሪዎስ Saint Basil the Great prayed ነው የሚለው in front of an icon of አቡ ሳፊን። ስለዚህ አሁን መርቆሪዎስ በመርቆሪዎስ አሁን ተንቀሳቀሰ ነው አለ የሚሉት እነሱ። የሚገርማቸው ስዕሉ ተንቀሳቀሰ ምናምን ነው የሚሉት አይደል? አሁን እኮ ስለ መንቀሳቀስ አለም እኮ የምናወራው።
ዲያቆን ዘማርያም ተቋረጡ ወይስ? ዲያቆን ዘማርያም ስልክ ገባ መሰለኝ። Okay፣ አዎ ስልክ ገብቶባቸው ነው። እሺ okay፣ መጡ መሰለኝ። ቆይ ሀሳባቸውን ይጨርሱ።
የሚገርም ስልክ ሳይሆን አውርዶኝ ነው። የሚገርም ኔትወርክ ይሆናል ወይ?
ኦ ለምን? Okay።
አውርዶኝ ነው ማለት ነው። እና እሺ ይህቺ የቅዱስ ሚናስ እናት ናት። ይሄ የሚገርምህ ያሬዶ እንደምታየው ኮፕቲክ ነው፣ የግብፅ ስንክሳር ላይ ነው። የት ላይ ነው? ህዳር 15 commemoration for ሀቶር 15 ላይ እና የቅዱስ ሚናስ እናት በድንግል ማርያም ስዕል ፊት ሆና ትጸልያለች። ያው ታለቅሳለች። Wept before the icon of Our Lady Saint Mary ይላል።
በቅድስት ድንግል ማርያም ስዕል ፊት እያነባች ታለቅሳለች። እባክህን እግዚአብሔር አምላክ ሆይ ልስጠኝ፣ ድንግል ማርያም ሆይ በስዕልሽ ቆሜ እማጸናለሁ፣ አማልጅኝ አለቻት። ይኸው entreating for her to intercede for her before her beloved son ይላል። እባክሽን ድንግል ማርያም ሆይ በተወዳጅ ልጅሽ ፊት አማልጅኝ። Intercede ይላል። ይኸው for her before her beloved son፣ ከተወዳጅ ልጅሽ ከክርስቶስ አማልጅኝ አለቻት። ይህ የምትለው ማናት? የቅዱስ ሚናስ እናት Saint Mary ወይ ደግሞ ሚና the wonder worker፣ ገባሬ መንክራት። እሺ ምን ሆነ ከዚህ በኋላ? A voice came from the icon saying አሜን። ከስዕሉ ፊት ከስዕሉ ውስጥ አሜን የሚል ቃል ወጣ። የኦርቶዶክሶች የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕል ብቻ ነው የሚናገሩት? ይኸው a voice came from ምን የሚለው from the icon saying አሜን። ከቅዱስ ሚናስ እና ጸሎት በኋላ የድንግል ማርያም ስዕል ምን የሚል ቃል ወጣ? አሜን ይሁንልሽ፣ ይደረግልሽ፣ ልጅ ትወልጃለሽ አለች። ይህም ጣዖት አምልኮ ነው። ስለዚህ የኦርቶዶክስ ስዕል ነው የሚናገረው። እግዚአብሔር አምላክ ቦድሮ ይናገራል። እንደው ለማጠቃለያ ያክል እግዚአብሔር በጥላ ስራ ሰርቷል። እግዚአብሔር በጳውሎስ እጅ የሚያስገርም ተአምር ሰርቷል። በጨርቁ የቢታንያ ድንጋዮች እንኳን ተናግረዋል። ምን ይደንቀናል? እኛ ድንጋዮች ተናግረው የለ እንኳን ስዕሉ ምን ይደንቀናል? እኛ ምንም ብርቃችን አይደለም ለማለት ፈልገን ነው እኛ እንጂ ካናገረ አህያም ያናግራል። ለእግዚአብሔር ምንም የሚሳነው ነገር የለም። ከላይ ምግብ መግብ የምትሉ መና ያወርዳል። እዛ ጋር በዳቦ ጋጋሪነት የተደራጁ የአዲስ አበባ ክፍለ ከተማ ያደራጃቸው ማህበራት የሉም። ካስፈለገም በየቀኑ ስጋ ይወርዳል። ቄራ በሰማይ የለም፣ ግን ስጋ ይወርዳል። አራጅ የለውም። የጤና ባለሙያ ሄዶ የተከተቡ ናቸው ያልተከተቡ ስጋ ናቸው የሚባል የለም። በየቀኑ ስጋ ይወርዳል። How እንዴት? በሰማይ ከብት እርባታ የለም። በሰማይ ከብት ማደለብ የለም። ያ ስጋ ግን በየቀኑ ይወርዳል። እንዴት? በግብር አምላካዊ እግዚአብሔር ነው የሚያውቀው። አብርሃም ልጁ ሊሰዋ ሲል በግ መጣ በዕፀ ሳቤቅ። በሰማይ በግ እርባታ የለም እናውቃለን። ግን ይህም በግ ሰዋው። ከየት አመጣው? እግዚአብሔር ነው የሚያውቀው። የማንም በግ ሰርቆ ነው እግዚአብሔር? የማንንም በግ አልሰረቀም። በእግዚአብሔር ዘንድ ስርቆት አጸያፊ ነው። ከየት አመጣው? እግዚአብሔር ነው የሚያውቀው። ለኤልያስ መና መገበው፣ ቆራዎች መጥተው መገቡት። ከየት አመጣው? እግዚአብሔር ነው የሚያውቀው። ለምን በዚህ መንገድ ሰራህ አንልም። ቁራ የታውቆ ነው አንልም። ትኩስ ህብስት አገኘ። ተነስ፣ የምትጓዝበት መንገድ ሩቅ ነው አለው። ተነስቶ ኤልያስ በላ። ከየት አመጣው እግዚአብሔር አምላክ? እሱ ራሱ ከሚያውቀው። ስለዚህ እግዚአብሔር መጋቢ ነው። እግዚአብሔር ያናገራል። የወደደውን ሲፈልግ በአህያ ይናገራል፣ ሲፈልግ በእንጨት ይናገራል። እንዴ ዛፍም ትሰማ የለ? አንቺ ዛፍ እስከ ዘላለም ፍሬ አይገኝብሽ አላት። ሆነ። እንኳን ለእግዚአብሔር ቀርቶ ታስታውሳላችሁ አለም ጴጥሮስ ከእስር ቤት ሲወጣ የወህኒ ቤቱ በር ምን ሆነ? ተከፈተ። አውቆ ተከፈተላቸው እኮ ነው የሚለው። አይታችኋል። እንኳን ለጌታችን እንኳን ለአምላካችን እንኳን ለድንግል ማርያም ቀርቶ አንድ መልአክ ጴጥሮስን ከኋላ እያስከተለ ሲወጣ በሩ ሳይነካው ክፍት ይላል። በሩ ይናገራል። በር ይሰማል። በር ጭንቅላት አለው። በምን ተከፈተ? ያ ሁሉ በር ያው ደግሞ እኮ የብረት መዝጊያ እኮ ነው ጴጥሮስ የታሰረበት። መልአኩ እየመራው ሲሄድ እስከ ውጨኛው በር ድረስ በሩ ኩልል ኩልል እያለ ይከፈታል። በቃ አለቀ። በር ሰምቶ ነው። አንተ በር ሆይ እንድትከፈት እለምንሃለሁ በጌታ በኢየሱስ ክርስቶስ የተመታሁን አላለውም። እንደዚህ አላለም እኮ ምንም ሌላ ተአምር አላሰበም። በሩ ራሱ ተከፈተ። ጳውሎስና ሲላስ ሲዘምሩስ የወህኒ ቤቱ በር መሬቱም ተንቀጠቀጠ። በዝማሬ ብቻ መሬት ትሰማለች፣ አይምሮ አላት፣ ታገናዝባለች። ተደርጓል ግን ተአምሩ። አረ ብዙ ምሳሌ ማንሳት ይቻላል። እና እግዚአብሔር አይደለም በስዕል በምን የሚናገር። ስለዚህ በቤተክርስቲያናችን ቅዱሳት ስዕላት እንላቸዋለን። ለቅዱሳት ስዕላት ፊት ቆመን በምንጸልይበት ጊዜ ጸሎቱን በዛ ቅዱሳት ስዕላት እግዚአብሔር ተአምር መስራት ይችላል። እግዚአብሔር ሲወድ በስዕሉ ልክ አሁን እንደ ቅዱስ ሚናስ እናት እንዳናገረች ድንግል ማርያም ከስዕሉ አሜን ብሎ ሊወጣ ይችላል። እግዚአብሔር በወደደው መንገድ ያደርጋል ማለት ነው። እግዚአብሔር ያክብርልኝ።
እሺ፣ ቃለ ሕይወት ያሰማልን ዲያቆን ዘማርያም በጣም እናመሰግናለን። ክህነት ይባርክልን፣ ከፍ ወዳለው ማዕረግ ያደርስልን፣ በኦርቶዶክሳዊት ትምህርትና እምነት ያጽናልን። አንድ ነገር ላሳይና ከዛ ወደ ደሜ ከዛ ወደ አባቶቻችን እንሄዳለን። ይሄ የምታዩት የምን ስዕል ይመስላችኋል? ይሄ የሉተሪያን ስዕል ነው። Okay።
ያው ራሱ ሉተር ራሱ የሚቀበለው፣ ኋላም ሉተሪያን ደግሞ adopt ያደረጉት ነው። ያው Lutheran icon ከሚለው ቅድም ካሳየኋችሁ ውስጥ ያለ ስዕል ነው ይሄ። ይሄ ስዕል ስለማን ያወራል? ይሁት ክንፏን የዘረጋች ያለች፣ እዚህ ጋር ልጅ ትታያቸዋለች፣ ህፃን ልጅ የምትበላ። Okay፣ እሺ፣ the pelican ይባላል። ይሄ born from Roman Catholic tradition፣ ከካቶሊክ tradition ነው የወሰዱት Lutheran። The symbolism of the pelican is perfectly allegory of communion ይላል። የቅዱስ ቁርባን ምሳሌ ነው ይላል። ይሄ ሉተሪያን ቅዱስ ቁርባንን በዚህ ይመስሉታል። ለምን ይላል? As with the pelican itself, it will take from its own body in order to feed its children. Pelican ኑ ከልጆቹን ለማብላት ሰውነቱን እየቦጨቀ ነው የሚያበላው። Okay፣ ሰውነቱን ቡጭቅ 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 እያደረገ ልጆቹን የሚያበላው። ኢየሱስ ክርስቶስም ስጋውና ደሙን ቆርሶ፣ ደሙን አፍሶ ስጋውን ቆርሶ አበላን አጠጣን ለማለት Holy Communion ቅዱስ ቁርባንን በዚህ ይመስሉታል። ሉተሪያን ከማን ወስደው? ከካቶሊካን ወስደው ማለት ነው። አሁን ይሄ እኛ ብናደርገው ይሄንን አስባችሁታል? ስንት ሰው እንደሚሸቅልብን ዩቲዩብ እና ቲክቶክ ላይ የቤት ኪራይ እንደሚከፍልብን። ይኸው ኦርቶዶክሲያን በሆነ ወፍ የጌታን ስጋና ደም መከራና ነበረ። ይኸው ግን Holy Communion ን በዚህ መልክ ይመስሉታል። ሉተሪያን ከማን የወሰዱትን? ሉተር ራሱ ከካቶሊክ ወስዶ ትክክል ነው ብሎ ያመነበት አገላለጽ ማለት ነው። አያችሁ፣ ለእነሱ ሲሆን ጣዖት አይደለም። የሚገርመው ይሄንን ከቅዱስ ቁርባን ጋር ነው ያገናኙት። አስተውሉ፣ ከ Holy Communion ጋር ነው ያገናኙት። እኛ ብናደርገው ኖሮ ይሄንን እሺ፣ መልካም፣ እንዲሁ ላሳያችሁ ብዬ ነው ይሄንን። እሺ ደሜ እቀጥል፣ ከዛ ወደ አባቶቻችን እንሄዳለን።
እሺ፣ ሁላችሁንም ሰላም